ሰላም ሰላም ውድ የሀገሬ ልጆች፣ እንደምን ሰነበታችሁ? ዛሬ ላወራላችሁ የመጣሁት ስለ ድርና ማግ፣ ስለ አበሻ ልብስ ነው። Actually ስለ አበሻ ልብስ exactly ሳይሆን ያው የኢትዮጵያ መታወቂያ አንዱ የአበሻ ልብስ ነው ብዬ ነው። እና እነኚህ ቀድሞ እለብሳቸው የነበሩ የአበሻ ልብሶች ናቸው። ዲዛይናቸውን ተመልከቱ። ይሄ በእጅ የሚሰራም አይመስልም። በጣም ረቀቅ ያለ ችሎታ ያላቸውን ህብረተሰቦች ነበሩን ናቸው ያሉን። ዲዛይን አሰራራቸው አስቡት እንግዲህ ምን ያህል ጥንቁቅ መሆን እንዳለባቸው፣ አይናቸው፣ አንገታቸው ምን ለስንት ደቂቃ ነው እንግዲህ አጎንብሰው ይሄንን የሚሰሩት፣ እጃቸው፣ ሁሉ ነገር ስታስቡት በጣም በጣም ረቂቅ ስራ ነው እየሰሩ የሚሰጡን። በማንም ሀገር የሌለ ነው። ዛሬ ላይ ግን እንደምሰማው ከሆነ ቻይና አስመስላ product ለመስራት እየሞከረች ነው አሉ። ስለዚህ እኛ ያለን በባህላችን በማንነታችን የምንኮራውን ልብሳችንን ማስተዋወቅ ነው። ይሄ ደግሞ አሳ ቅድ ይባላል። የሌሎቹን እንኳን ስፌት አላውቅም። ይሄኛው አሳ ቅድ ይባላል እና ለዚህ ይመስለኛል tail አለው እና በጣም ደስ ይላል። ከኋላ መቀነት አለው። ስለዚህ ደግሞ ሌላ ዋናው ላወራው የመጣሁት ስለ ሳባ ነው። የሳባ ዲዛይን የሚባለው እኔ እስከማውቀው እንግዲህ ይሄ ነው። ሌሎቹም አብረው የሳባ ዲዛይን ይባሉ አይባሉ የማውቀው ነገር የለኝም። ግን የሳባ ዲዛይን ሲባል ሁልጊዜ እንደዚህ ነው የሚሰራው። የሰው መልክ፣ አይን፣ አፍንጫ፣ አፍ ምናምን ያለበት እና ለምን እንደዛ እንደሚሆን እንግዲህ አንድ ቀን ዲዛይነሮችን interview እያደረግኩኝ የተሻለ information ይዤላችሁ እመጣለሁኝ። ለአሁን ግን የሳባ ዲዛይን ማለት ይሄ ማለት ነው። እና ማናት ሳባ ብለን ስንል Queen Sheba ጋር እንሄዳለን። Queen Sheba በ Hebrew Bible ጋር የተገለጸች ነች ይላል። እኛ ስናውቃት ግን Queen Sheba, she was born in Ethiopia። እንደውም አጋሜ ኢትዮጵያ which is መቀለ ውስጥ ነው የተወለደችው ማለት ነው። አጋሜ እና የተወለደችበት ዓመተ ምህረት ደግሞ 1020 BC ይላል። Before Christ ያለውን አቆጣጠር በትክክል እንኳን ባላቅም የተወለደችው before Christ ነው። ሳባውያን ደግሞ የነገሱት ከ1200 እስከ 800 BC ነው ማለት ነው። 1200 before Christ እስከ 800 before Christ, which is ለ400 አመት ሳባውያን ነግሰዋል። ሳባውያን ማለት ደግሞ ከእንትን በፊት የነበሩ ናቸው። I mean ከግዕዝ ቋንቋ ከሚናገሩ በፊት የነበሩ ናቸው። ያው they are the same፣ አንድ ህብረተሰቦች ሆነው ግን በፊት ላይ ኢትዮጵያ ውስጥ የሳባውያን ቋንቋ ይነገር ነበር ግዕዝ ከመምጣቱ በፊት። አማርኛ የመጣው በ800 ወይም በስምንተኛው ክፍለ ዘመን ነው ይባላል። እንደውም አማርኛ በትክክል ከመነገሩ በፊት broken አማርኛ ነበር ይባላል። ከዛ በፊት ግን ግዕዝ ነበረ። ከግዕዝ በፊት ግን ሳባ የሚባል ቋንቋ ነበረ። ግዕዝ ግን official ያደረገው ግዕዝ ነው። ለውጭ ሀገር ዜጎችም ስለታወቀ ይመስለኛል የኢትዮጵያ የመጀመሪያ ቋንቋ ግዕዝ ነው የተባለው official ስለሆነ ይመስለኛል። በድሮ ጊዜ እንግዲህ ብዙ የንግድ ልውውጥ ከአረቦች ጋር በወደብ ላይ የንግድ ልውውጥ እናደርግ ነበር። አረቦች የራሳቸውን እቃ ይዘው ይመጣሉ። አሞሌ ጨው ምናምን፣ I think የእንግሊዝ ጨው የሚባለው አሞሌ ጨው ይመስለኛል። እነሱ ያንን ይዘው ይመጣሉ። እኛ ወርቃችንን፣ እነሱ አሞሌ ጨዋቸውን ምናምን እየተሰጣጣን ነበረ ንግድ የሚጧጧፈው በድሮ ጊዜ ማለት ነው። So ዋናው እኔ የመጣሁት ዛሬ ስለ ሳባውያን ለማውራትና ንግስት ሳባ ማለት የኢትዮጵያ ንግስት የተወለደችው በአጋሜ መቀሌ ውስጥ በ1020 before Christ ነው። የንጉስ ሰለሞን ሚስት ነበረች።
እንደውም ልጇን ይዛ I think እኔ እንጃ ከእስራኤል ወደ ኢትዮጵያ ትምጣ ወዴት ትሂድ አላወቅኩም። ብቻ ልጇ አባቱን እንዲያውቅ በጠየቃት ሰዓት የት እንደሚያገኘው ነግራው በሄደ ሰዓት አባትየው ከነዳያን መሀል ተቀምጦ ነበር ያገኘው። ግን አወቀው፣ ልዩ ምልክት ሰጥታው ስለነበር ማለት ነው። እና ይሄ ታሪካችን ነው። ዛሬ ላይ እነ ቻይና ዲዛይናችንን እየወሰዱ የእነሱ ለማስመሰል ቢሞክሩም እኛ እኛ ነን። So ታሪካችንን ደግሞ ለሌሎች ማሳወቅ የምንችለው እንዲህ በማድረግ ነው ብዬ ስላሰብኩ ነው። በተረፈ እንዳያላችሁበት ቀን አቆጣጠር መልካም ቀን፣ መልካም ምሽት፣ መልካም አዳር ብዬ እላለሁኝ። እና tag፣ share፣ subscribe ማድረግ አትርሱ። የከርሞ ሰው ይበለን። Bye.